እግዚአብሔር አምላካችን በጸጋው በረድኤቱ ጠብቆ እስከዚህ ስላደረሰን የከበረ የተመሰገነ ይሁን። አዳም አንተ መሬት ወትገብእ ውስተ መሬት። ቅዱስ ኤፍሬምም በውዳሴ ማርያሙ ላይ አዳም ኃጢአት በበዛበት የእግዚአብሔር ቸርነት ደግሞ ትበዛለች ይላል። በመጀመሪያው ባነሳነው መልእክት ላይ አዳም አንተ መሬት ወትገብእ ውስተ መሬት ብሎ የተናገረው አምላካችን መድኃኒታችን ኢየሱስ ክርስቶስ እግዚአብሔር አምላካችን ነው። በሥላሴ አምሳል የተፈጠረ ሰው ከእግዚአብሔር ጋራ በኃጢአት ምክንያት ሲለያይ፣ መንገዱ ከእግዚአብሔር ሲርቅ፣ እግዚአብሔር በሰው ልጆች ላይ የሞት ፍርድን ፈርዶባቸዋል። ምክንያቱም ሞት ማለት ማጣት፣ መለየት ማለት ነው። ከማን መለየት? ከእግዚአብሔር መለየት ማለት ነው። ማጣት ማንን ማጣት? እግዚአብሔር ያዘጋጀለትን መንግስት ማጣት ማለት ነው። አዳም በደልን በመበደሉ፣ ኃጢአትን በማድረጉ፣ በክፋት በመመላለሱ እግዚአብሔር አምላካችን ከገነት እንዲሰደድ አድርጎት በገነት የምትገለባበጥ ሰይፍንና ኪሩቤልን አቁሞ በገነት ማንም እንዳይገባ አድርጎ እሱን አሳዶት ከዛ በኋላ ምንድነው? አዳም መሬት ነህና ወደ መሬት ትመለሳለህ፣ ስሪትህ ከመሬት ነው፣ ከአፈር ነው። ቀድሞም እግዚአብሔር በኦሪት ዘፍጥረት በምዕራፍ 1 ከቁጥር 26 ላይ እግዚአብሔርም አለ ሰውን በአምሳላችን እንደ ምሳሌያችን እንፍጠር አለና ሰውን ከመሬት አፈር አበጀዋል። ስለዚህ የሰው ልጅ የተሰራው ከመሬት ነው። ከመሬት አፈር ነው የተሰራው። ከመሬት አፈር እግዚአብሔር አነሳና ሰውን ሰራው ይላል። ሰውን ከሰራው በኋላ የሰው ልጅ ሕይወት እንዲኖረው እግዚአብሔር አምላካችን ምን አለበት? የሕይወት እስትንፋስን እፍ አለበት ይላል እግዚአብሔር ቃል። የሕይወት እስትንፋስን የሰጠው ለሰው ልጅ ሰው በሕይወት ኑሮ እግዚአብሔርን ወደ መምሰል እንዲመጣ ነው። እግዚአብሔርን ወደ መምሰል እንደ እግዚአብሔር ዘላለማዊ እንዲሆን፣ እንደ እግዚአብሔር መልካም እንዲሆን፣ እንደ እግዚአብሔር የዋህ እንዲሆን፣ የእግዚአብሔራዊ ባህሪን በጸጋ እንዲላበስ ነው እግዚአብሔር ሰውን በአርአያውና በአምሳሉ የፈጠረው። ነገር ግን የሰው ልጅ በደልን በመበደሉ ምክንያት ያንን ጸጋ አጣ፣ ገነትን አጣ፣ ከእግዚአብሔር ደጅ ተሰደደ፣ ጠፋ። ስለዚህ የሰው ልጅ ሞትን ያስገባው በራሱ ፈቃድ በራሱ ትእዛዝ ነው። ይሁን እንጂ ይህ ሞት ደግሞ በእኛ ላይ ሰልጥኖ እንዳይኖር እግዚአብሔር አምላካችንን በሱባኤ የለመነው አዳም በድያለሁ፣ ኃጢአትን አድርጌያለሁ፣ አንተ ካዘዝከኝ ትእዛዝ ወጥቼ የሰይጣንን ፈቃድ ይቅር በለኝ ብሎ አዳም ሱባኤ በገባ ጊዜ እግዚአብሔር ምንድን ነው ያለው?
ለእኛ ነው።
ከ5 ቀን ተኩል በኋላ መጥቼ ከልጅ ልጅህ ተወልጄ አድንሃለሁ አለ። በቃሉም መሰረት መድኃኒታችን ኢየሱስ ክርስቶስ ከሦስቱ አካል አንዱ አካል ቃል ወልደ እግዚአብሔር ሕያው ቃል ኢየሱስ ክርስቶስ እናታችን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነስቶ የእኛን ሞት ሊሞትልን፣ የእኛን በደል ሊሸከምልን፣ የእኛን መከራ ሊቀበልልን ተገልጦ በዚህ ምድር ላይ ተመላለሰ። ስለዚህ ከዛ በኋላ መድኃኒታችን ከተወለደ በኋላ በዚህ ምድር 33 ዓመት ከ3 ወር አስተምሮ ወደ ላይ አድርጓል። ከማረጉ ቀደም ብሎ ግን መድኃኒታችን ኢየሱስ ክርስቶስ በዕፀ መስቀል ላይ ተሰቅሎ በኢሳይያስ 53 ላይ እንደተጠቀሰው በደላችንን ተሸከመ። ኃጢአተኛ ሳይሆን ጻድቅ ሲሆን ስለኛ በደል የእኛን በደል ተሸክሞ በደለኛ ሆኖ ተቆጠረ። ስለዚህም እኛ መሞት የነበረብንን ሞት እርሱ ሞተ ይላል። ስለዚህ በእኛ ምክንያት አምላካችን ስለኛ ሞተ። ስለዚህ ሞት ኃይሉን አጣ። በቀደመው በብሉይ ኪዳን ሰዎች በሥጋ ይሞታሉ፣ በነፍስ ሙተው ደግሞ በየት ይጣላሉ? በሲኦል ይጣሉ ነበር። ምንም መልካም ቢያደርጉ፣ ምንም ቢሰሩ፣ ምንም ነገር መልካም ነገር ቢያደርጉ ሰዎች በአጠቃላይ የሚወድቁት የት ነበረ? ሲኦል ነበረ። መድኃኒታችን ኢየሱስ ክርስቶስ መጥቶ ግን በሰዎች
እዚች ጋር የምትመለከቷት የአሹ ልጅ ነች፣ ቤቴል አሸናፊ። ስች ላይ ጨክኖ ነው ጥሎ ነው ሄደው።
መቃብሩንም ክፈቱልኝ ሳይል አምላካችን በፈቃዱ በመለኮታዊ ኃይሉ ተነስቷል። ያን ጊዜ በሰዎች ላይ ሰልጥኖ የነበረው ሞት አቅም አጣ፣ ድል ተነሳ። ለዛ ነው ቅዱስ ጳውሎስ ሞት ሆይ ቀይ ማጥረትህ ወዴት አለ? ድል ተነስቷል፣ ተሸንፈሃል ብሎ የሰበከው። ስለዚህ የሰው ልጆች እንደዚህ እያሉ ሙተው ሲኦል ተጥሎ በሚጣለው አይደለም። እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ ያንን በሚመጣበት ጊዜ በክብር ይነሳል። በዕፀ በሰው ሲሰቀል፣ በክብሩ የሰቀለ በአካል በመለኮት ክብር ይነሳል። ስለዚህ ወንድማችን የአሰማርያ ሞት ሞት አይደለም። እግዚአብሔርን ሲያመልክ፣ እግዚአብሔርን ሲያገለግል የኖረ፣ ሲያገለግል ስለኖረ ሞቱን ሞት ብለን ልንጠራው አይገባም። መድኃኒታችን ኢየሱስ ክርስቶስ አነ ውእቱ ትንሣኤ ወሕይወት፣ ትንሣኤና ሕይወት እኔ ነኝ፣ በእኔ የሚያምንብኝ ቢሞት እንኳን ይላል፣ ቢሞት እንኳን አስነሳዋለሁ። ምን ማለት ነው? ቢሞት እንኳን በስጋ ቢሞት እንኳን ምን ማለት ነው? በኃጢአት ምክንያት ኃጢአት ቢሰራ እንኳን እኔ በትንሣኤ ጉባኤ በክብር አስነሳዋለሁ። ስለዚህ ተስፋ ያለን ሰዎች ነን። ለዛ ነው ቅዱስ ጳውሎስ ለተሰሎንቄ ሰዎች በጻፈላቸው ሰዎች መልእክት ላይ ወንድሞቼ ሆይ ስላንቀላፉ፣ ከእኛ ተለይተው ስላሉ፣ ስለነ ሀብተ ማርያም ስላሉ እንድታለቅሱ አያስፈልጋችሁም። ስለምን? እነርሱ በበረሃ አሞራ የበላቸው አሞራ የበላቸው ብዙ ሰዎች እንደዚህ አይነት ስለዚህ በዚህ እግዚአብሔርን ልናመሰግነው ይገባል። እግዚአብሔር ሁላችንም ልናከብር ይገባል። እግዚአብሔር አምላካችን ለወንድማችን ዕረፍተ ነፍስን ይስጥልን።
አሜን።
የሰውነቱን ስራ ይስራልን። ሁላችሁ ተጽናኑ፣ አትዘኑ። በሽታ የሚያሳዝን ነው፣ ሞት የሚያሳዝን ነው፣ ብዙ ነገር የሚያሳዝን ነው። ግን አትዘኑ፣ አትፍሩ። እግዚአብሔር አምላካችን ይባርከናል፣ ይቀድሰናል፣ ይጠብቀናል፣ ያድነናል። እግዚአብሔር ይባርከን ይጠብቀን።
ኡፍ። ኡፍ። ያሹ ልጁና ባለቤቱ ናቸው። ክፉ ዘመን። እኔን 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 እኔ አፈር ልብላለህ። እኔን እኔን አፈር ልብላ። That's Ashu's wife and daughter. የ4 ዓመት ልጅ ነች ያለችው። ጸሎት እናርግላቸው፣ እናስባቸው። ክፉ ዘመን። እፍ። ክፉ ዘመን። ሚስቱና ልጁ። ታዲስ ታዲስ ሌላ የሚቀበላት ሰው የለም። ደክሟታል። ሌላ የሚቀበላት ሰው የለም። ልጅቷ ቤቴልን ይኸው እንደምታዩት ከእናትየው ላይ አልወርድ ብላ ልጁ ነች ያሹ። ክፉ ዘመን። እፍ። ኢትዮጵያን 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 እንዳለ አለፈ። ይኸው በክብር በኢትዮጵያ ባንዲራ ክፉ ጊዜ ቢሆንም ከአንድ ባንዲራ ጋር ወደማይቀረው ገብቷል። አፈሩን ይቅለለው ወንድማችን። ልብ ይሰብራል። በምታምኑት እምነት አስቡት። አሹ ጀግና ነበር ከልቡ።
ደግ ደግ ነበር። አንድ ሰው ተጎዳ፣ እንደዚህ አድርግ፣ እሺ፣ እዚህ ቦታ እንዲህ ተፈጥሯል፣ እንዲህ ማድረግ አለብህ፣ እሺ። አንድ ቀን እምቢ ሳያውቅ የሚያውቁት ምስክሮች ናቸው። አንድ ቀን ይሄ ገሌ መረዳት አለበት፣ እሺ፣ ይሄ ሰው ይሄን ይፈልጋል፣ እሺ፣ ይሄ ከዚህ ቦታ ላይ ሄደን pick አድርግ፣ እሺ፣ እምቢ የማያውቅ ጓደኛችን ወንድማችን በዚህ ክፉ ጊዜ በዚህ ክፉ በሽታ አጥተኗል። አፈሩን ያቅልልለት። ፈጣሪ አምላክ ነፍሱን ትቀበለው።
እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ
በያላችሁበት ራሳችሁን ጠብቁ። ይሄ ክፉ ዘመን ያልፋል። ይሄ ክፉ ጊዜ ማን ያምናል እንዲህ ይሆናል ብሎ? ይኸው ቤተልዬ ልጁ ነች ከባለቤቱ ጋር። ፈጣሪ እዚች ልጅ ላይ እንዴት ጨከነ? እንዴት ጨከነባት?
ይሄ ነው ማድረግ የሚገባው፣ መጸለይ ነው። ከዚህ ውጭ የምናደርገው ነገር የለም። ከዚህ ስንወጣም እንደሚገጥመን የምናውቀው ነገር የለም። ስለዚህ ሁላችንም በንስሐ እንመላለስ፣ እግዚአብሔር ጋር እንቅረብ፣ ከእግዚአብሔር ቃል ጋር አብረን እንኑር፣ ቤተክርስቲያንን እንቅረባት፣ እናገልግላት። ያን ጊዜ እግዚአብሔር እግዚአብሔር ሁላችሁንም ይባርካችሁ።
የኔ ምስኪን። That's Ashu's daughter ቤቴል አሸናፊ የ4 ዓመት ልጅ ነች። በተቻላችሁ መጠን በጸሎት አስቧቸው፣ ልንረዳቸው ይገባል። ይህንን ቪዲዮ የምትከታተሉ GoFundMe ው አልተዘጋም፣ ብቻዋን ነች። እሷን ለመርዳት የምትፈልጉ ሰዎች እስከሚዘጋ ድረስ ያቅማችሁን አድርጉ። እርዳታ ትፈልጋለች በደንብ። እግዚአብሔርና አምላክ ነፍሱን በአጸደ ሰማያት ነው ያለው። ይኸው በቃ ጨርሰናል፣ ልንሰናበታችሁ ነው። ይኸው ነው። ራሳችሁን ጠብቁ። እግዚአብሔር አምላክ ፈጣሪ አምላክ ሁላችንንም በያለንበት ይጠብቀን። ህይወት እንዲህ ነች። ለዚህ ነው የምንባላው። አሹ ጀግና የነበረ ጀግና፣ የሚያውቁት ያውቃሉ። ይኸው ቤተልዬ ባለቤቱ እህቷ ነች። አክስቱ ነች። በጣም ጥቂት ጓደኞቹ፣ ያው ግዴታ ስለሆነ ነው ተቆጥረን የመጣ ነው። መምጣት ሁሉም ፍላጎቱ ነበረ፣ ስላልተቻለ ነው። እዚህም ስለሚከለክሉ ህጉን ማክበር ግዴታ ስለሆነ ማለት ነው። ይኸው መልካም ቀን፣ ደህና ዋሉ።